ሰላም ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። ለቻናላችን አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ ማለት ነው። ዛሬ አዲስ እንግዳ ይዤ መጥቻለሁ። እንግዲህ ታወቂያቸው።
ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የፈንታ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኛ ጋር ሁሉ ሰላም ነው። ክርስቲያን ወገኖቼ ሰላም ብያለሁ። ሰላማችሁ ይብዛልኝ። እና ዛሬ ጥያቄ አዘጋጅትልኛለች። እስቲ ከቻልክ ይመልሳለሁ።
ጠይቃት ነው ማለት ነው። ይሄው ማንም አያየኝም ብላ እንደዚህ ሁና መታለች ማለት ነው።
ይሁን እየታየ ወደ
ሰሚራ እንኳን ደህና መጣሽ።
እንኳን ደህና ቆየሽልኝ።
አዎ፣ እንግዲህ ቪዲዮ ከተመቻችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። እንግዲህ የምጠይቃት ጥያቄ አላየችውም ማለት ነው። እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
በመጀመሪያ የምጠይቅሽ ጥያቄ ስምሽን ተናገሪ።
እኔ ሰሚራ ከዲር ይባላለሁ። ያኔ ሀገሬ መቼም ኢትዮጵያ ነው። ብሔር ቢነገር
لا لا።
ቦተሊካ እንዳይሆንብን እንጂ።
ብሔር አይነገርም። እንደ ኢትዮጵያዊ ኢትዮጵያዊ ነው።
ኢትዮጵያዊ ነኝ።
አዎ። አንደኛ ጥያቄ፣ በህይወትሽ ያጋጠመሽ የተፈተንሽው ነገር ምንድን ነው? የማትረሺው ነገር ፈተና በቃ ያን ይሄ ነገር አያልፍም ብለሽ አስበሽ ሲያበቃ ያለፈ ነገር ማለት ነው።
እዚህ ሀገር ወላ
የፈለግሽ ቦታ እዚያ ይሁን እዚያ ይሁን።
እዚያ ኢትዮጵያ አልሐምዱሊላህ ምንም ነገር የለም እስካሁን። እዚህ ሀገር ደግሞ ኮሮና የያዘኝ ጊዜ ማረሳው ገጠመኝ ነው።
አዎ ወያ ኮሮናማ። Okay። ሁለተኛ ጥያቄ፣ በህይወትሽ ያጋጠመሽ አስቂኝ ነገር ምንድን ነው? የማትረሺው ምን አስቆሽ ያውቃል?
ምን አስቆሽ ያውቃል በህይወቴ? ሁሉም ጊዜ የሳኩ።
لا ሳይሆን በቃ የማትረሺው የሚያስቂኝ ነገር በቃ አለ አይደለ? ብዙ ነገር አሁን ስትሰሪ በቃ ሳቅሽ የሚመጣ የማትረሺው ማለት ነው።
የማረሳ ነገር አንድ ቀን አንቺ 1200 ብር ነው፣ እንዴት ነው መስራት የምንችለው ቤት ምናምን ብለሽኝ፣ በዚህ 1200 የሆነው ኢትዮጵያም ሂዶ 1200 ይሆናል። እንዴት ነው ሲሚንቶ የሚገዛው ምናምን ያልሽኝ ቀን
አዎ፣ የሲሚንቶ ዋጋ በነገራችን ላይ 800 ብር፣ አንድ ሲሚንቶ ዋጋ 1200 ብር ነው አሉኝ። ከዛ ሳስብ የእኛን 1000 የደመወዛችን 1200 ብር በኢትዮጵያም ሂዶ 1200 ብር ነበር የመሰለኝ የዛኔ ማለት ነው።
እሱም ማረሳው።
እና ያው እንግዲህ እንትን ስላሳሰበኝ ነው ማለት ነው። የሲሚንቶ ዋጋ በጣም high ስለሆነ ስለተናደርኩኝ ነው። ሶስተኛ ጥያቄ፣ ፈንታ ምን አይነት ሰው ናት? እንዴት አየሻት?
ፈንታ?
እኔ ማለት ነው።
Okay። ፈንታ
መጥፎ ነገር እንዳትይ።
እሱማ ካለ አልፈራም። ካለ እንቁጭ ቁንጭ ነው የማወጣው።
የላ ውጭ።
ፈንታ ምን አይነት ሰው ናት? ዝምተኛ ናት። ነገሩ
ዝምተኛ ነኝ።
ዝምተኛ ናት። ለነገሮች አትቸኩልም።
እሺ፣ ጮክ በይ።
ይሰማቸዋል እኮ። ለነገሮቹ ምናምን አትፈጥንም ለምንም ነገር፣ ያኔ ሰብረኛ፣ ጠቅላላ አድርጌ ሰብረኛ ትዕግስተኛ ነው ብዬ የማስበው።
Okay። አራተኛ ጥያቄ፣ እኔ የሰራሁት ምግብ ምኑን ትወጃለሽ? የትኛው ምን ስጋግር ምን ስሰራልሽ ደስ ይልሻል?
አንደኛ እንትን የሌለበት እንጀራ ስሰርልኝ በጣም ደስ ይለኛል። የዛኔ ደግሞ እጥፍ ነው የምወድሽ፣ ከምወድሽ እጥፍ እጥፍ ነው።
እንጀራ ስለጋገርኩ ብቻ ነው የምትወጂኝ?
የዛኔ ይጨምራል ነው።
Okay፣ ቀኑን ማለት ነው።
ቀኑ ይጨምራል። ቀኑን ይጨምራል። ከዛ በኋላ እንጀራ ሲያልቅ ትንሽ ይወርዳል። እንጀራና ዶሮ ወጥ።
እንጀራና ዶሮ ወጥ ማለት ነው። እሺ፣ አምስተኛ ጥያቄ፣ ፈንታ ምን ስታደርግ ነው የምታናድድሽ? ያው አንድ ላይ ነው የምንሰራው፣ ሁላችንም ስንገባም ስንወጣም አንድ አይነት ነው ስራችን ማለት ነው። እና ምን ሳደርግ እስቲ ትናደጅብኛለሽ? በቃ ምን አይነት ሳጠፋ ማለት ነው።
ስታጠፊ እንትን መጀመሪያ ያኔ ይሄ ነገር ሆናል ስልሽ አንዳንዴ ስራ ስሰራ ወይ ምግብ ስናቀርብ በመሀል መሀል ስልክ ብታይ አታናድድኛለች።
ስልክ ስታይ ታናድደኛለች አለች። ስልክማ እንግዲህ ዶሮን ፈለገው ነው፣ ለዛ ነው። እሺ፣ ስድስተኛ ጥያቄ፣ በአሁኑ ሰዓት የሚጃጃሉት ለሚማግጡት ሴቶች ምን ታያለሽ? የሰው ባል ለሚቀሙት ምን ታደርጊያለሽ? ምን ብለሽ ታስቢያለሽ? ለወንዶችስ ምን ታያቸዋለሽ?
እኔ እንትን ሴቶች ቀመሙ ሲሉ በጣም ግራ ይገባለሁ።
ቀሙ ቀመሙ በስልጠኛ ነው።
ከዛ ግን ለምን እንዴት የሰውን ባል ቀመሙ የሚባለው ምንድን ነው? አንደኛ ወንዶች ያለ ፍላጎት አንቺ እና አግባኝ ቢቲ ማንም ይሰማሽ የለም። ወንዶቹ ናቸው ተደርበው የሚመጡት እንጂ ሴቶች እና አግባኝ ብሎ በእግሩ አይወድቁም። ምክንያቱም እኛ ሴቶች ምንም የምናደርገው ነገር የለም። እኛ እንደፈለግነው አይደለም፣ ወንዶች እንደፈለጉት ነው የሚያደርጉ። ሌላስ ምንድን ነው?
Okay፣ ይሄ ነው ጨረሽ?
አዎ።
Okay። መዳም ምን ምግብ ስትይ ነው ደስ የሚልሽ? የምትወጂውስ ምን መስራት ነው? ያን የሆነ ነገር ስሪ ስትልሽ በቃ ምን ስሪ ስትልሽ ደስ ይልሻል?
ቀለል የሚልልኝ ነው ደስ የሚለኝ። እኔ መቼ መጅቡስ ስሪ ስትለኝ ደስ ይለኛል።
ምን? መጅቡስ አያችሁ በጥብጣ እንዳያስቸግራት ማለት ነው። እሺ፣ አረብ ሀገር መጥተው ብር ለሚልኩት ወንዶች ሴቶች ጥሩ ምክር ትመክሪያለሽ? መጥፎ ጥሩ ነው ወይስ መጥፎ ነው?
አረ መጥፎ ነው።
ምን ችግር አለ? አንድ ሰው ከወደደችው ካፈቀረችው ብትልክለት።
አይ፣ መውደድ በብር ባይለካ ደስ ይለኛል። ምክንያቱም እኛ የመጣ ነው ለአንድ ለዓላማችን እና ለቤተሰቦቻችን እንረዳለን። ለቤተሰቦቻችን የሆነ ያህል ሰርተን ለራሳችን መኖር አለብን። ምክንያቱም ብሩ ሲያልቅ ያ ሰው ያ ወንድ ሲሄድ አንቺም ጭንቅላትሽ እሱንም አላገኘሽውም፣ ብሩንም አላገኘሽ፣ እንዴት ትሆኛለሽ አንቺ በዛ ሰዓት? ሲጀመር ብር የሚባል ነገር አለመላክ እንትን ሰርተሽ ፈጣሪ ካገናኘሽ ደግሞ ትገናኛለሽ እዛው ማለት ነው። ስለዚህ የመጣንበት ጠቅላላ እንዳንረሳ ብር ማባከን ምን ማለት አይቻልም አይቻልም ይመስለኛል።
ሰላም ቤተሰብ፣ እንግዲህ ይሄንን ይመስላል ማለት ነው። ቪዲዮአችን ከተመቻችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። ለቻናላችን አዲስ የሆናችሁ ቀጣይ ቪዲዮ እስከምንገናኝ ድረስ ማለት ነው። ሀገራችን ኢትዮጵያን ሰላም ያድርግልን። እናንተንም በያላችሁበት በየዓለም ዳርቻ ሰላማችሁ ብዝዝት ትርፍርፍ ይበልልኝ። እንዲሁም ደግሞ ነባር ቤተሰቦቼ አይዞሽ በ comment ም የምትሉትን ነገር እመልሳለሁ፣ የምትመክሩኝንም ምክር እመልሳለሁ ማለት ነው። በ comment አስተያየት አድርጉልኝ። ሁላችሁንም እወዳችኋለሁ። ክብር በሉልኝ። ሀገራችን ኢትዮጵያን ሰላም ያድርግልን። እወዳችኋለሁ። የዛሬው ቪዲዮ ይህንን ይመስላል። ቀጣይ እስከምንገናኝ ድረስ ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ሁላችሁንም እወዳችኋለሁ።